ይናደዳሉ። የሚገርማችሁ ስለ መላእክት ስናነሳ ትንሽ የማይዋጥላቸው ሰዎች እንደው አንድ ነገር እንዲረዱ እንፈልጋለን። እኛም መረዳት ስላለብን ነው። ለሰይጣን የሚሰጥ ቦታ በብዙ ሰዎች አይምሮ ላይ ለመላእክት አይሰጥም። ሰይጣን ላይ የማይነሳ ጥያቄ መላእክት ላይ ሲሆን ይነሳል። ሰይጣን አለው ተብሎ የሚታሰብ መብት እነ ቅዱስ ሚካኤል ሲሆኑ ግን የላቸውም ብሎ ሰው ይከራከራል። ለምሳሌ አንድ ሰው ክፉ ነገር ለመስራት ሲያስብ ያን ክፉ ነገር የሚያሳስበው ማን ነው? መልሱ። ሰይጣን ነው። እዚህ ያለውን ሰውዬ ክፉ የሚያሳስበው ማን ነው? ሰይጣን ነው። ሌላ ቦታ ያለውንስ ክፋት ሲያስብ ያን ክፋት እንዲፈጽም የሚገፋፋው ማን ነው? በየቦታው ስትሄዱ ሰዎች ሰይጣን ምን አለኝ ይላሉ፣ አሳሳተኝ ይላሉ። ሰይጣን በሁሉ ቦታ የሞላ ነው እንዴ? ሰይጣን በሁሉ የሞላ ነው? ይሄ ጥያቄ ተነስቶ ያውቃል? ገብርኤልን ግን እዚህ ረዳኝ ስትል እዛም ረዳኝ ስትል በጣም ብዙ ሰዎች ይመጻደቁብናል። ገብርኤል የት ነው የሚሄደው? እዚህም ስትጠሩት እዛም ስትጠሩት ገብርኤል በሁሉ የሞላ ነው ወይ? እግዚአብሔር ነው እንጂ በሁሉ የሞላው ብለው የሚከራከሩ ሰዎች ስለ ሰይጣን ሲሆን ግን አይከራከሩ። በሁሉ እንደሞላ ነው የሚታሰብ። እንዴ ገብርኤል ታዲያ እንደፈለገ እንዲዞር ሰይጣን ይሁን እንዴ? ሰይጣን ሲሆን ሰዎች አያነሱም ጥያቄ። አሁን ሰይጣን እንዲያደርገኝ ስትል ሲሰሙ እንዴ ሰይጣን በሁሉ የሞላ ነው እንዴ አይሉም። ገብርኤል ረዳኝ ብቻ አትበላል። ገብርኤል ረዳኝ ስትል ግን ገብርኤል በሁሉ የሞላ ነው እንዴ ይለዋል። ሚካኤል አንድ የወደቀ መልአክ እኮ ነው ሰይጣን ነው አይደል? ነው። ብዙ ጸጋውን ብዙ ክብሩን የተገፈፈ እሱ ላይ የማይነሳ ጥያቄ ከነሙሉ ክብራቸው ከነሙሉ ጸጋቸው ያሉ እነ ቅዱስ ሚካኤል ላይ ሲሆን ይነሳ። ይሄ ብቻ አይደለም። ሚካኤል ሆይ ገብርኤል ሆይ ስንል ሰዎች በጣም ይናደዳሉ። ወደ መላእክት መጸለይ መላእክትን መጠየቅ አይገባም ይላሉ። መላእክትን ማነጋገር አይቻልም ይላሉ። ሰይጣንን ማነጋገር ግን ችግር የለም። ሰይጣን ሆይ እግዚአብሔር ይገስጽህ፣ ሂድ አንተ ሰይጣን የሚል ጥቅስ አለ። ይሄ ሂድ አንተ ሰይጣን ሲባል ችግር የለው። መዝሙሩን ይዘምራሉ። ጠላቴ ሆይ የሚል መዝሙር አላቸው በጣም ብዙ ሰዎች። ጠላቴ ማን ነው? ያው ጎረቤቱን ጠላቴ የሚል ሰው ያው ለምሳሌ አይሆንም። ግን በጠቅላላው ጠላቴ ሆይ ድል አረኩ ምናምን የሚሉ መዝሙሮች ጠላቴ የሚሉት ማንን ነው? ሰይጣንን ነው። ጠላቴ ሆይ ብለህ ብትዘምር ጠላቴ አሳፈርኩ እንዲሆንኩ ሰይጣን ሆይ እፈር የሚል መዝሙር ብትዘምር አንድ ሰው አይናገርም። ሚካኤልን ስታመሰግን ግን ሰዎች ይናደዳሉ። ሰይጣን ሆይ ከኔ ሂድ ከማለት ናና ሚካኤል ናና ማለት አይሻልም? ይሻላል አይሻልም? ሰይጣንም ማባረር ከተቻለ ሚካኤልን ናልን ማለት ይቻላል አይቻልም? ይቻላል። ሰዎች ሰይጣንን ማናገር ይቻላል ብለው ያስባሉ። መላእክትን ግን ማናገር ሌላ አምልኮ ነው ብለው ያስባሉ። ይሄ እጅግ እጅግ በጣም የተሳሳተ በእውነት ከቅዱሳን መላእክት ጋር ምን ያህል እንድንራራቅ ራሱ ሰይጣን ምን አይነት ስራ እየሰራ እንዳለ ነው የሚያሳየው።